የህይወታችን ዋና ዓላማ ሌሎችን መርዳት ነው። ካልሆነ ግን መጉዳት አለመቻል ነው። መወለድም ሆነ መሞት መልካም ስራችንን ሊሰርዙት አይችሉም። አይምሮ ልክ እንደ ውሃ ነው። በሚረበሽበት ጊዜ ለማየት ሲያስቸግር፣ ሲረጋጋ ግን ሁሉም ግልጽ ይሆናል። አሉታዊ ሀሳቦች ልክ እንደ ወፎች ናቸው። በአቅራቢያችን እንዳይበሩ ልንከለክላቸው አንችልም። ነገር ግን በአእምሯችን ውስጥ ጎጆ እንዳይሰሩ ልንከለክላቸው እንችላለን። ዝናብ በአሮጌ ቀዳዳ ውስጥ እንደሚገባ ሁሉ አሉታዊ ነገርም ጠንካራ ባልሆነ ሰው ላይ ይገባል። ሀሳብን መቆጣጠር አይጠበቅብህም፣ እንዳይቆጣጠሩ ማድረግ እንጂ። ማስተዋል ከእውቀት ይበልጣል። የሚያውቁ ብዙ ሰዎች አሉ፣ ግን አንተን የሚረዱ ጥቂት ናቸው። በዓለም ላይ በጣም ቆንጆ ነገሮች ሊታዩ ወይም ሊነኩ አይችሉም፣ ልብ ውስጥ ይገባሉ እንጂ። በአንድ ሰው ላይ የሚያምር ነገር ስትመለከቱ ንገሯቸው። ለመናገር ሰኮንዶች ሊወስድ ይችላል፣ ግን ለእነሱ የዕድሜ ልክ ስጦታ ነው። አስታውሱ፣ በሕይወታችሁ ትልቅ ትምህርት የምታገኙት ከመጥፎ ጊዜያትና ከከባባድ ነገሮች ነው። ሕይወትና ጊዜ የዓለማችን ምርጥ አስተማሪዎች ናቸው። ሕይወት ጊዜን በአግባቡ እንድንጠቀም ሲያስተምር፣ ጊዜ ደግሞ የሕይወትን ዋጋ ያስተምራል። አሉታዊ አስተሳሰቦችን በአዎንታዊ መቀየር ስንችል አዎንታዊ ውጤቶችን እናገኛለን። ጓደኛ ማለት ሊኖራችሁ ከሚችሉት ጥሩ ነገሮች አንዱ እና እናንተ ልትሆኑ ከምትችሉት ምርጥ ነገሮች አንዱ ነው። የትም የማይገኝ ውዱ ቦታ በአንድ ሰው ሀሳብ፣ ልብና ጸሎት ውስጥ መሆን ነው። ጥሩ ጓደኞች ማለት ልክ እንደ ከዋክብት ናቸው። ሁልጊዜ አታያቸውም፣ ግን ሁልጊዜ እንዳሉ ይሰማችኋል። ውስጣዊ ሰላምን ማግኘት የሚቻለው ይቅርታን ስንለማመድ ብቻ ነው። ያለህን ስትወድ የምትፈልገው ሁሉ ይኖርሃል። ሕይወት ማለት ሁሌ ጥሩ ነገሮችን መፈለግ ብቻ አይደለም፣ መፍጠርም እንጂ። ደስታችን በሀሳባችን ላይ የተመሰረተ ነው። ስለዚህ ደግና ጥሩ ነገርን አስቡ። ሕይወት ማለት ሳይክል እንደ መንዳት ነው። ሚዛናችንን ለመጠበቅ መንቀሳቀስ መቀጠል አለብን። ጠዋት ላይ የምንሰማው ነገር አጠቃላይ የቀን ሁኔታ የመቀየር አቅም አለው። ጤና ትልቁ ስጦታ፣ እርካታ ትልቁ ሀብት፣ እንዲሁም ታማኝነት ከሁሉ የተሻለ ጸጋ ነው። እያንዳንዱ ሰው በራሱ ሕይወት ውስጥ የራሱ ደራሲ ነው። ይህ የምቾት ቲዩብ አነቃቂ ተረት ነው። ስላዳመጣችሁ እናመሰግናለን።